እኔ በአሁኑ ሰዓት እንደምታውቁት ማነበው ሁለቱንም መጽሐፍ ሲሆን የክርስትናንም የሙስሊሞችን ነው። ግን አንድ ነገር አስደነገጠኝ። ምን አስደነገጠኝ መሰላችሁ? በዚህ ዓለም ስትኖሩ ነቢዩ መሐመድን ሙስሊሞች እንደ ነቢይ መቀበል ግዴታ አለባችሁ። እኛም እናምናለን። ግን ይሄ ሁሉ እየተቀበላችሁ ያለ ማለት ነው። በዚህ ዓለም ላይ ስትኖሩ ሁሉም information ያልደረሳቸው ሙስሊሞች፣ ነቢዩ መሐመድን ስለሳቸው ያልሰሙ ሙስሊሞች ቢኖሩ፣ ስለሳቸው ምንም information የሌላቸው ሁሉ ቴክኖሎጂ እያለ ቢኖሩ፣ ከሞት በኋላ ሌላ ፈተና ተደርጎባቸው ያንን ፈተና ተፈትነው እንደገና አልፈው ካለፉ ወደ ጀነት ይገባሉ፣ ካላለፉ ወደ ገሃነም ይወርዳሉ የሚል አስተምሮ እንዳለ የት ጋር እንደሆነ ባላውቅም አለ ብቻ። ከዛም በኋላ አንዲት የክርስትና እምነት ተከታይ ነብዩ መሐመድን ሰድባለች የሚል ሰማውና ከዛ ብዙዎቹ በጣም የማውቃቸው የማከብራቸው ልጆች ሁሉ እኔ እሷን ባገኛት ብገላት እገላታለሁ፣ አንጀቷን አወጣዋለሁ እያሉ ሲሉ ሰማውና መጠየቅ እንዴት ይቅርታ አታደርጉም? ይቺ ሴት ሙስሊም አይደለችም፣ ይቺ ሴት ክርስቲያን ነች። ስለዚህ እናንተ የምታምኑበትን ያክል ጥግ አትረዳም። እነዛ ስለ ነቢዩ መሐመድ ያላወቁ ሰዎች እንደገና ፈተና እንደሚቀርብላቸው ሁሉ ይቺ ሴት ይቅርታ አድርጋችሁላት ለምንድነው ፈተና ላይ ሌላ እድል ማሰጧት ብዬ ስል ምንም ይቅርታ አይደረግላት። ይቅርታ የሌለው ሃይማኖት ነው ወይ እስልምና? ይሄ ጥያቄ ነው። እሳቸው ምንም ነገር ማለት እስልምና ማለት ነቢዩ መሐመድ አንዳች ነገር አይቀነስባቸውም። ማንም ሰደባቸው፣ ማንም አሞገሳቸው፣ እሳቸው already ጽድቅ ቦታ ናቸው አይደለም። ይቺ ሴት ልክ እንደዛ እነዛ ሙስሊሞች እንደማያውቁት ሙስሊሞች ፈተና እንደገና እንደሚደረግባቸው ይቺ ሴት ምን ያህል ጥግ ድረስ እንደሚሄድ ይሄ የነቢዩ መሐመድ የመናገር አታውቅም ብዬ ነው የማስበው። ምክንያቱም እምነቱ አይደለም እስልምና፣ ኦርቶዶክስ እምነት ተከታይ ነች። ስለዚህ ትገደል፣ ትፈለጥ። እኔ የሰማሁት አለ ብዙ ቪዲዮዎች በጣም የሚሰቀጥ አንጀቷን ማወርዳ ምናምን እያሉ እንደዛ ያን ያክል የሚሰቀጥ ነገር በጆሮ የሰማሁት ለምን ይቅር የሚል ልብ አጣችሁ? እስልምናስ እንደዚህ ነው ወይ? ይቅር የማይል እስልምና ነው ወይ?
በቃ እህት ማነው ነገራቸው ለመለስልሽ። እሺ ወደ መልስሽ ስመጣ comment ላይ አስቀያሚ ቃላት እንዳትጽፉ ወንድም እህቶች፣ እንዲሁም ክርስቲያን ልጆች comment ላይ አስቀያሚ ቃላትን ቢጽፉ እናንተ መጥፎ መልስ እንዳትመልሱላቸው ጸጥ በሉ። እሺ፣ እሺ፣ ጥሩ። አንደኛ ትገደል የሚል የተናገረ ካለ ስህተት ነው። ነገር ግን ያሉት በደንብ አላስተዋልሽ ከሆነ አላውቅም እንጂ ለፍርድ ትቅረብ ነው። ግልጽ ነው። ወንጀለኛ ለፍርድ መቅረቡ ፍትሐዊ ነው ብለሽ ታምኛለሽ? መልሽልኝ።
ይቺ ሴት ለምን መሰለ፣ ይቺ ሴት አታውቅማ። ለምን ይቅርታ ማድረግ አልተቻለም? ምክንያቱም አጥፍተሻል፣ ጥፋተኛ ነሽ ብላችሁ ማለት የእናንተ እስላም
መልካም፣ አንዴ አዳምጪ። ስህተቷን ልጅቷ አላመነችም። ገብቶሻል አይደለም? ትክክል ነኝ እያለች ነው። ጭራሽ መጽሐፋቸው ላይ ያለን ነገር ነው ያወራሁት ነው ያለችው። ለመሆኑ መጽሐፉ ላይ ሙሐመድ ሴት ልጅ እንደፈረ የሚል አለ ብለሽ ታስቢያለሽ? እንዲሁም ሙሐመድ ምንድን ነው ሴሰኛ ነብይ ነው የሚል፣ ዝሙትን ያስተማረ ነብይ ነው የሚል አለ ብለሽ ታስቢያለሽ? ጭራሽ መጽሐፉ ላይ ያለ ነገር ነው የተናገርነው እያሉ በውሸት በስህተት ላይ ስህተትን እየጨመሩ ነው። እንደ አጠቃላይ ጥፋተኛ የሆነ ሰው እዚች ምድር ላይ ለሕግ መቅረቡ ፍትሐዊነት ነው ብለሽ ታምኛለሽ? አይደለም። ምክንያቱም ይህ ማንኛውም ንጹሕ አእምሮ ያለው ሰው የሚቀበለው ነገር ነው። በዓለማችን ላይ ፍርድ ቤቶች አሉ። እነዚያ የተቀመጡት ፍትህን ለማስፈን ነው ብለሽ ታምኛለሽ አይደለም? ስህተተኛን ሰው እጅን ለመስጠት።
አምናለሁ።
ይህ ነው አሁንም ያሉት ሙስሊም ልጆች ምንድን ነው፣ ያጠፋ ሰው ለጥፋቱ ዋጋ ሊያገኝ ይገባል እና ይጠየቅ ነው የተባለው። ገብቶሻል አይደለም? ይህ ደግሞ ክርስቲያኖችን ብቻ አይደለም፣ ሐታ ሙስሊም ሆኖ ሰው ይህን ጥፋት ቢያጠፋ ይቀርባል። ገብቶሻል አይደለም? የሚገባውንም ህግ ማን ነው ዋጋውን ያገኛል። እንደ አጠቃላይ እዚች ምድር ላይ ስንኖር አይደለም ወደ ሃይማኖት ሳንመጣ ብለን በማህበራዊ ህይወታችን ስናየው ጥፋተኞች መቀጣታቸው ይህ በደልና ግፍ ይቅር አለማለት ሳይሆን የእጃቸውን ማግኘት ስላለባቸው ፍትሐዊነት ነው። ሌላው ነገር ይሄ ገብተሻል። ከተመለሰልሽ ወደ መጀመሪያው ጥያቄ ልምጣልሽ። ምንም መልእክት ያልደረሳቸው ሰዎች ለምንድን ነው የፍርዱ ቀን የሚለውን ያልሽው ማለት ነው።
እዚህ ጋር ጥያቄ አልገባህም ኡስታዝ።
ተመልሶልሻል? ይሄ
እኔ ያልኩት ከልጅቷ ጋር ነው ያገናኘሁት። እነዛ ስለ ነብዩ መሐመድ ያላወቁ ሰዎች ምንም እንኳን ቴክኖሎጂውም ሁሉም በዝቶ እነሱ ግን ባያውቁ ከሞት በኋላ ፈተና ይደረግባቸዋል። ከዛም በኋላ ጽድቅን ካገኙ ጽድቅን ያገኛሉ፣ ሞትንም ካገኙ ሞትን ያገኛሉ። ማለትም ወደ ገሃነምም ከወረዱ ፈተናውን ካለፉ ያልፋሉ፣ ካላለፉም ደግሞ ወደ ገሃነም ይወርዳሉ። ያ chance ተሰጣቸው፣ ፈጣሪያቸው እድል ሰጣቸው ማለት ነው። ማለት ባለማወቃቸው የተነሳ ይቺ ልጅ የክርስትና እምነት ተከታይ እንደመሆኗ አታውቅም። ለምን እድል አልተሰጣትም ነው። ሌላው ትገደል ምናምን የምትያላየሽም ብለህ ብትል በጣም ብዙ ልጆች ነው ያየሁት። ላ ቢላ ቢስሚላ ቢላ ቢላ አንጀቷን ነው የማወርደው ምናምን እኔ ባግኛት የሚለው አይቻልም።
አላየሽም አላልኩም። አዳምጪ፣
ለህግ
ቃል ኪዳን ኪዳን አዳምጪ እሺ።
ትቅረብ ወይ?
ትገደል ያለ አላየሁም አላልኩም እኔ ያሉ አሉ አልኩሽ።
ቆይ
ነገር ግን እነዚያ ኢስላምን አይወክሉም። ለህግ ትቅረብ፣ ለጥፋቷ የእጇን ታገኝ ያሉት ትክክል ናቸው ነው ያልኩት። በደንብ አዳምጪ እሺ። ይህ ነው እና እዚህ ላይ መልካም።
አይ ትንሽ ኔትወርክ አቆራረጥ
ስለዚህ ለህግ ይቅረብ አንድ ጥፋተኛ ማለቱ ይህ ፍትሐዊነት ነው ብለሽ ታምኛለሽ ወይንስ አይደለም?
ፍትሐዊነት ነው። ጥፋተኛ ነኝ ብሎ ደግሞ ያ ጥፋት ያጠፋው ሰው ይቅርታ ከጠየቀ ደግሞ ይቅርታ ማለት ግዴታ አለባቸው ብዬ
ይቅርታ ከጠየቀ አዎ፣ አዎ፣ ትክክል ትክክል። እና ልጅቱ ታዲያ ምን አለች? እኔ የተናገርኩት ትክክል ነው ብለው በዛ ቀጠለች ወይንስ ተሳስቻለሁኝ ይቅርታ የነቢዩ ሙሐመድን ክብር አጉድፍ የሚያጎድፍ ቃላቶችን ተናግሬያለሁ የምትል የይቅርታ ቃል ሰምተሻል አልሰማሽም? ከሱ
እሱን አልሰማሁም። ይቅርታ ያልሰማሁትን አልመሰክርም።
ስለዚህ ካልሰማሽ አሁን እዚህ ላይ አንድ ሰው መጥቶ ይቅርታ ከጠየቀና ለኃጢአቱ ስህተተኛ ነኝ በዚህ ነገር ላይ በድዬሻለሁኝ ይቅር በይኝ ካለ የዛኔ ይቅርታ ትችላለህ። እንደ አጠቃላይ ልጅቱ ጭራሽ እንዳውም በዚያው ላይ ትክክል እንደሆኑ እያበረታቷትም ነው ያሉት። እንደ አጠቃላይ በዚህ ላይ እኔ ስለ ልጅቷ አንቺ ስላነሳሽ እንጂ አንዲት ፊደል ታክል ቅንጣት ስለ እንዲህ አይነት ተራ ሰዎች መናገር አልወድም። እዚህ ላይ ተናግሬም አላውቅምም። ምናልባት ሰዎች ካነሱ ሸሪዓዊ ሕግ በዚያ ጉዳይ ላይ ምን እንደሚል ማብራራት ስላለብኝ አብራራለሁ እንጂ ልክ አሁን እንዳደረግኩ ማለት ነው። ገብቶሻል አይደለ? ይህ ነው። እንደ አጠቃላይ ልጅቱ የተናገረችው እውነት ነው ለሚሉት ሰዎች መልስ ልስጥሽ። ሐዲሱ ምን እንደሚልም ላንሳልሽ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና የእናታችን ዓኢሻ ትዳርን አስመልክቶ የዘገበችው ራሷ እናታችን ዓኢሻ ነች። ሐዲሱን ምን ይላል መሰለሽ? ተዘወጀኒ ረሱሉላሂ ሰለላሁ ዐለይሂ ወሰለም ወአነ ብንት 9 ሲኒን፣ ያኒ በና ዐለየ ወአነ ብንት 9 ሲኒን ወተዘወጀኒ ወአነ 6 ሰና። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እናታችን አይሻን ትዳራቸውን አስመልክቶ እናታችን አይሻ ራሷ ስትናገር ሐዲሱን ምን አለች? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አገቡኝ ነው ያለችው። ገብቶሻል አይደለም? አገቡኝ ብላ በራሷ ቃል ስትገልጽ ትዳሩን ተስማምታበት እንዳገባች አትረጅም። ከዚህ ግልጽ ነው። እና ደፈሯት ብላ ነው ልጅቱ ያቀረበችው። ይህን ነው ታዲያ ሐዲሳቸው ላይ ያለውን ሚስጥርን ያወጣ ነው እያሉ ሁሉ ይፎክራሉ። ግልጽ ነው አይደለ? ነቢዩ ሙሐመድ ያደረገውን ያወራ ነው ይላሉ። ምንም ያደረጉትን አይደለም ያወራቸው። ራሷ ሐዲሱ ላይ እንደገለጠችው እናታችን አይሻ አገቡኝ ብላ እንደተናገረች ነቢዩ ሙሐመድ አገባ ብላ ብትገልጽ ልጅቱ ምንም ጣጣ የለንም። ግልጽ ነው አይደለ? ደፈረና አገባ ልዩነቱ ምንድን ነው? እስኪ ግለጭልኝ አንቺ። አንድ ሰው አገባ የሚባለው ህጋዊ የሆነች ሚስቱን ሲገናኝ ጊዜ ነው። እዚያም ነው ህጋዊ የሆነች ሚስት መሆናቸውን የሚገልጽ ቃል ከራሷ ከእናታችን አይሻ የተገኘው። ተዘወጀኒ ማለት በአረበኛ ቃል ወደ አማርኛ ሲተረጎም አገባኝ ማለት ነው። ድፍረት የሚባለው ደግሞ ሰውየው ያለ ህጋዊ ያልሆነች ሚስቱን አስገድዶ ያለ ፈቃዷ ይወስድና የግብረ ስጋ ግንኙነት ሲፈጽምባት ጊዜ ነው አይደለ? ይህ ደግሞ በእናታችን አይሻ ላይ ፈጽሞ አልተከሰተም። ገብቶሻል? በፈቃዷ እንዳገቧት ሌላም በርካታ ማስረጃዎች እሰጥሻለሁ። ለትዳር ደርሳ እንዳገቧት ሌላም በርካታ ማስረጃዎች ልጥቀስልሽ። አንደኛ ሳይጠይቃት ነው ዝም ብሎ በራሱ የወሰዳትና የተገናኛት ብለው ለሚቀጥፉት እናታችን አይሻ ራሷ የተናገረችውን ቃል አንድ ሐዲስ ላይ ምን አለች? قال لي رسول الله صلى الله عليه وسلم يوما أترضين أن تكوني زوجتي في الدنيا والآخرة يا عائشة؟ فقالت رضي الله عنها بلى يا رسول الله أحب أن أكون زوجتك في الدنيا والآخرة አለች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እናታችን አይሻን በስነ ስርዓት የትዳር ጥያቄ አቅርበውላት ፈቅዳ ወዳ ተስማምታ እንዳገቧት የሚገልጽ ሐዲስ ነው አሁን ያነበብኩት። ምን ይላል? أترضين أن تكوني زوجتي في الدنيا والآخرة يا عائشة አሏት። አንቺ አይሻ ሆይ በሁለቱም ዓለም የኔ ባለቤት ወይንም የኔ ሚስት መሆንን ትፈልጊያለሽ፣ ፈቃደኛ ትሆኛለሽ ብለው ጠየቋት። የእርሷ መልስ ምንድን ነው እዚህ ላይ? فقالت بلى፣ እንዴት አልፈልግ አንቱ የአላህ መልእክተኛ ብላ መለሰች። ስለዚህ ፈቃደኛ ሆነ ነው ያገቧት አይደለም?
One second.
እኔ ጋር ነሽ ወገናችን አሉ። ቃል ኪዳን አለሽ? ቃል ኪዳን አለሽ? አለው በይኝ እንቀጥልላቸው። ቃል ኪዳን አለሽ?
አሰላሙ አለይኩም።
ወአለይኩም ሰላም። አትዋሽ የምር አያምርብህም ይላል። ሱብሃነላህ። አያቸው አይደል? አሁን የምትሰማቸውን ከእኔ ማስረጃዎች ሁሉ አታውቋቸውም፣ ክርስቲያን ልጆች ማለት ነው። ለዚያ ነው አትዋሽ የምትሉ። የነገሯቸውን ብቻ እውነት ነው ብላችሁ ለምን ትቀበላላችሁ? ለምን ቢያንስ ማስረጃ ትጠይቋቸውም? በፈቃዱ አይደለም ያገባት በራሱ ወስዶ ነው ያገባት አሏቸው አይደለም? እስኪ ሙስሊሞች በዚህ ጉዳይ ላይ ማስረጃ የለውም ብላችሁ ጠይቁ። ያ አሁን ያነበብኩት ሐዲስ እናታችን አይሻ በስነ ስርዓት ተጠይቃ እንዳገባት የሚገልጽ ሐዲስ ነው። እናታችን አይሻ በግልጽ ብላለች። አስገባና አስገባለኝ፣ አብሽር ላክና አስገባለሁ። እሺ ቃል ኪዳን አለሽ? ላክና አስገባለን።
አዎ ትንሽ ስራ ተጠርቼ ነበር፣ ይቅርታ መጥቻለሁ።
እና እናታችን አይሻ በስነ ስርዓት ነቢዩ ሰለላሁ ዐለይሂ ወሰለም ለትዳር ጥያቄ አቅርበውላት እርሷን በዚያ ላይ ሳትገደድ በራሷ ተስማምታና ወዳ እንደገባች ትዳሩን ማስረጃ ጥቅሽ ይቻላል። እሺ።
እኔ እውነት ለመናገር ስለ እናታችን አይሻ እና ስለ ነቢዩ መሐመድ ስለ ትዳር ሁኔታ ሳይሆን ልጅቷ ይቅርታ ከጠየቀች ይቅርታ እናረግም የሚሉ ልጆች፣ ጠንከር ያሉ ልጆች ስላየው ለምን ይቅርታ የማያረግ ሃይማኖት ነው ወይ የሚለውን ነገር ለማጣራት ነው የመጣሁት።
እያስተጋባ ነው መሰለኝ። የኔ መሰለኝ ጥያቄ ልመልስ አይብሏኛል።
ገለጸልሽ በጣም ያስተምራል። ለግለጽልሽ የቁርአንና የሐዲስ አንቀጾች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? اعف عمن ظلمك وأعط من حرمك وأساء إليك አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይቅር ባይነትን ሲያስተምሩ ምን አሉ? የበደለህን ይቅር በል፣ የነፈስ መጥፎ ባህሪ ይዞብህ የመጣን ሰው አንተ መልካም ባህሪ አሳየው፣ በመጥፎ የመጣባቸውን በጥሩ መልሱት ብለው አስተምረዋል። አምላክ አላህ ተዓላ ይቅር ባይነትን በርካታ ቦታ ላይ አስተምሯል። ቁርአን ላይ ምን አለ? ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه መጥፎ ባህሪና ጥሩ ባህሪ እኩል ሊሆኑ አይችሉም። መጥፎ ባህሪ ይዞባችሁን የመጣን እናንተ መልሱት ይላል አምላክ አላህ። ሌላ ቦታ ላይ ምን ይላል? فاعفوا واصفحوا ይላል። ይቅር በሉ እለፉ ሰዎችንም ስህተታቸውን ይላል። ሌላ ቦታ ላይ ምን ይላል? ስለ ገነት ሰዎች ባህሪ ምድር ላይ ስላላቸው ሙያና ባህሪያቶቻቸው ሲገልጽ ምን አለ? والكاظمين الغيظ والعافين عن الناس አለ والله يحب المحسنين። የገነት ሰዎች ባህሪ መገለጫ ይህ ነው ብሎ ሲገልጽ ምን አለ? ቁጣቸውን ወጥ ያደርጉና ከሰዎች ይቅር የሚሉና የሚያልፉ ናቸው። ይቅር በሉ ሰዎችን እለፉ፣ እኔ መልካም ሰሪዎችን እወዳለሁና ይላል። እዚህ ሁሉ ቃላቶች በርካታ የቁርአንና የሐዲስ አናቅጾችን ልገልጽልሽ እችላለሁኝ። አሁን ከተገለጹት እጥፍ እጥፍ ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይቅር ባይነትን እንዳስተማሩ፣ እስልምና ይቅር ባይነትን ከምንም በላይ እንዳስተማረው ማለት ነው። ከዕለታት አንድ ቀን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንግዲህ እንደምታውቁት ነቢያቶች በሚያስተምሩ ጊዜ ከህዝቦቻቸው አደጋ ይደርስባቸዋል፣ መከራ ይደርስባቸዋል። ልክ እንደ ቀደምት ነቢያቶች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህ ሁሉ አደጋ ከማንም ነቢያት በላይ ደርሶባቸው ነበር። ነገር ግን የእርሳቸው አጸፋ ወይንም መልስ ምን ነበር?
በዕለታት አንድ ቀን ደበደቧቸው፣ አደሟቸው፣ አቆሰሏቸው፣ በደነቀቷቸው፣ እግራቸው እየደማ ሁሉ ያን ደም እያንዠራዠሩ ሄዱ። ከዚያም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህ ሁሉ ከደረሰባቸው በኋላ ወደ ሰማይ ቀጥ አሉና አላሁመ እግፊር ለሁም ፈኢነሁም ላ ያዕለሙን አሉ። ሆይ እነኚህ ያደሙኝ፣ የደበደቡኝ፣ ያቆሰሉኝ ሰዎች ስለማያውቁ ነውና እባክህን ይቅር በላቸው እንዳትቀጣቸው ብለው ይህንን የይቅር ባይነትን እንትን አስተማሩ። እንትን አይደለ እርሱ ጸሎት አደረጉላቸው። አምላኬ እንዳትበቀላቸው ስለማያውቁ ነውና ብሎ አስተማሩ። ሀዛ ሁወ ረሱል ሰለላሁ ዐለይሂ ወሰለም። መካ ባደረጓቸው ጊዜ በሌላም ጊዜ እንዲሁ የእምነት ጓደኞቻቸው ለነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? ያ ረሱላላህ ኡድዑ ዐለል ሙሽሪኪን አሏቸው። የአላህ መልእክተኛ ሆይ ይህን ሁሉ መከራ ደረሱብህ፣ ለምን አላህ መቅሰፍትን እንዲያወርድባቸው አትማጸንባቸውም? እነዚህን ህዝቦችህን ለምን አትረግማቸውም? ብለው ጠየቁ። በጣም የበዛባቸው ሰዎች ማለት ነው። የነቢይ ሙሐመድ መልስ ምን ነበር ለእነዚህ ሰዎች? ኢኒ ለም ኡብዐት ለዓና ወኢነማ ቡዒስቱ ረሕማ አሏቸው። እኔ እንድራገም የተላኩኝ ነቢይ አላሁ፣ እኔ በእዝነት የተላኩኝ እንዳዝን የተላኩ ነቢይ ነኝ ብለው ተናገሩ። ፈጽሞ አላህ እንዲያጠፋቸው ጸሎት አላደርግባቸውም፣ ይልቁንስ ወደ ላቸዋል ብለው አስተማሩ። ከዚህ የበለጠ ይቅር ባይነት የለም። ይህ ነቢያቶች መንገድ ነው። አምላክ አላህ ስብሐነ ወተዓላ ሁሉንም ነቢያቶች ታሪካቸውን በቁርአን ላይ ሲገልጽ ይቅር ባይ ላይ ነቢዩ ሰለላሁ ዐለይሂ ወሰለም እና ህዝባቸው ይቅር ባይነትን አስተምሯል። እሺ ሌላ ጥያቄ ያላችሁ?
በጣም አመሰግናለሁኝ። ፈጣሪ ያክብርልኝ። ሌላ ጥያቄ የሚኖረኝ ምንድን ነው፣ በዚህ በተነሳው ግርግር እንትን ብሎ አንስቶ ነቢዩ መሐመድን በመናገራቸው ምክንያት ክርስቲያኖች ሁላቸውም ሙስሊሞች፣ ወደ ክርስቲያኖች እመጣለሁ። ሁላቸውም ሙስሊሞች በጣም ተከፍተዋል፣ አዝነዋል። ይሄ ግልጽ ነው። በዛም የተነሳ እምነታቸውን ለማስከበር ወይም ደግሞ ለእምነታቸው ጽድቅን ለማግኘት እሳቸው ተነኩብኝ ብለው ጽድቅን ለማግኘት በሚያደርጉበት ነገር ሌላ ኃጢአትን እያመጡ ይገኛሉ። እሱ ደግሞ ምንድን ነው? እዚህ ጋር የሃይማኖት ጥላቻን የክርስቲያኖችም እንዳለ ሆኖ በክርስቲያኖች በኩል እየገቡ እናገራለሁ ይናገራሉ። ፎቶ እየዘቀዘቁ እነዛ ሌሎቹ የሚያምኑበትን ነገር ያደርጋሉ። በውስጥ መስመር በጣም ብዙ ነገር። በዚህ የተነሳ እንጸድቃለን፣ ነብዩ መሐመድ ተናገሩብን፣ ተነኩብን፣ ለእሳቸው ዘብ ቆመን እኛ ሃይማኖታችንን አስከብረን እኛ ደግሞ ጽድቅን እናገኛለን፣ ጀነትን እናገኛለን ብለው ነው ይሄን ነገር የሚያደርጉት። ሌላ ግን ኃጢአትን እየሰሩ በዚህ የተነሳ ላሉ ሰዎች ምን ትላለን? ምክንያቱም ደግሞ ኃጢአት የሚሆነው ምንድን ነው? በእነዚህ አሁን የጠፋው ጠፍቷል። ሌላ ሁለተኛ ጥፋት አጥፍተው ሌላ መተራረድ እና መገዳደል ቢመጣ በእነዚህ በ social media ያሉት እኔ ለእስልምና አንገቴን እሰጣለሁ፣ እኔ ለክርስትና አንገቴን እሰጣለሁ ብለው እነዚህ እንሰጣለን አንገታችንን የሚሉ ሰዎች በእርግጠኝነት እዛ ቦታ ላይ ተገኝተው አንገታቸውን አይሰጡም።
ወገናችን
አገር ቤት ላሉ ሙስሊሞችና ክርስቲያኖች ቢተራረዱ ለነዛ ነፍስ እውነት እነዚህኞች ጽድቅን ያገኙበታል።
ወገን ይሄ ተረት ማንም የሚያወራው አንዴ ቃል ኪዳን
ለነዛ ለሚገዳደሉት ተጠያቂ የሚሆኑት የነዚህ ነፍስ ነው ማለት ነው። እንደ ኡስታዝነት ምን ታስተላልፍላችኋለህ ለእምነት ተከታዮች?
ቃል ኪዳን ቃል ኪዳን ቃል ኪዳን ይሰማሻል?
አቤት። አዎ። አይ ትንሽ ምክር እንድሰጣቸው ስለፈለግኩ ነው የዜግነቴ።
ቲክቶክ ላይ የሚሰሩትን እያመጣችሁ እዚህ ይሄ እስልምናን ይወክላል ብላችሁ ነው። ይቅር ባይነት እስላም ምን እንደሚል አስተማሩ። ሰምተሽኛል? አዳምጠሽኛል?
እሱን አስተምርሃል በጣም ደስ በሚል ሁኔታ። ለዚህ ደግሞ
ይሄ ህፃናት ልጆች አዳምጪኝ፣ እዚህ ቲክቶክ ላይ ሆነ social media ላይ ለእኔ የኔ ተከታይ አይደለም፣ ሃይማኖት እስላምን የሚከተሉ እንጂ የኔ ተከታይ እዚህ ማንም የለም።
ትንሽ ብትመክራቸው ለአንተ ተከታዮች።
የነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እና የነቢያቶች ተከታዮች ሙስሊሞች። ስለዚህ ነቢያት ያዘዛቸውን ይሰራሉ። እንደ አጠቃላይ እዚህ social media ላይ ግንዛቤ የሌለው የሚሰራውን ስራዎች አምጥታችሁ ሙስሊሞች ናቸው ብላችሁ አትገንዘቡት። ግልጽ ነው አይደለም? ሰው የሚሰራውን ስራ ይመዘናል። ሀታ ሙስሊም ሆኖ ቢሰራው ያን ስራ ማለት ነው። ግልጽ ነው አይደለም? የሚወስነው እነዚያ ሰዎች እንትን የሚሉት አይነት በአጠቃላይ ሚዲያ ላይ የማይትን ነገራቶች አምጥታችሁ ኢስላም ይሄንን ይወክላል ብላችሁ አትገንዘቡት። ሌላ ያለ የለም።
ሰላም አለይኩም። እሱ አንዱ ክርስቲያን ወገናችን አስገባኝ እያለ ነው።
አይደለም።
ሁሉም በሱ ሆነ የሚባል ነው።
እኔ መጀመሪያ ነው የገባሁትና ሁሴን አንድ ጥያቄ ጠይቄ ልውጣ። አጭር አለች ነው አጠር አለች።
መርሐባ መርሐባ።
የእኔ ጥያቄ የሚሆነው አሁን እዚህ
ወንድም
እሺ፣ ከላይ የገባሽው አንዴ አስቀድመ። እሺ።
እኔም አንድ ጥያቄ ነበረኝ ተመልስልኝ።
እሺ ይቻላል።
በነገራችን ላይ page ን በጣም እከታተላለሁ። እኔ የኦርቶዶክስ እምነት ተከታይ ነኝ። በጣም አደንቃለሁ። ስለ እውነት ነው የምትናገር። አንተንም ሌሎችንም እከታተላቸዋለሁ። አሁን በዚህ እንትን ላይ ሀገራችንን ባማከለ ሁኔታ ለልጅቷም ይቅርታ አድርጎ ጥፋተኛ ናት። አዎ በሚገባ ጥፋተኛ ናት። መናገር ያለባት አሲያን ነው። አንድ ሰው ባጠፋ ሙስሊምን መናገር የለባትም። ሃይማኖታችንም አይፈቅድልንም። እኔ እሷን ወክዬ ይቅርታ ልበላችሁ ሁላችሁንም ሙስሊሞች ማለት ነው። ያው እሷ አንዳንዴ የሆነ አልልም ትዕቢተኝነት ሊኖር ይችላል። ይሄም በይሄም በይ ሳይሆን
ያ ጀማ እንዳዳምጠኛ ጀማ ባላ እኔ እንዲህ አይነት አውርቼ አንስቼም አላውቅም፣ ማውራትም አልፈልግም። ይህን ያክል ቦታ እንዲሰጥ አልፈልግም። ጉዳይ ትምራለሁ። ስህተት ካየሁኝ ስህተት ነው እላለሁ፣ እውነት ካለው እውነት ነው እላለሁ። ገብታችሁ አይደለ? ጥያቄ ካላችሁ ጠይቁ። ከላስ ያን ያክል ቦታ የሚሰጠው ንግግር አይደለም። አንድ የጎዳና ሰው መጥቶ አንድን ንጹህ ሰው ቢሳደብ ምንድን ነው? እዚህ አንጻር ነው ንግግሩ ከቁርአን ማነው የተናገረችው ንግግር ሐዲሱ ላይ አለ ወይንስ የለም? ይህ እንዲያጠቅ ጠይቁ። ምክንያቱም በርካታ ክርስቲያኖች ያለውን የተናገረችው እውነቱን የተናገረችው አሉ አይደለ?
እኔ እኮ ነገርኩህ። እኔ አሁን አልኩ እኮ እኔ ወንድም ምን አለ መሰለ፣ እኔ አሁን ሁሉም ስለተናገሩ እኔ አልተናገርኩኝም።
ነው አይደለ? እዚያው ይህን ነገር ማንም እንዳዘዘ።
እኔ እኮ እየተናገርኩ አይደለም ወንድም፣ እኔ ያልኩ አልኩ እኮ አሁን እሷ ስታሰርታለች እኮ ነው ያልኩ እንጂ እኮ ከቁርአን ነው ያወጣችሁ ለሚለው እኔ አልስማማም።
እሺ፣ ጥያቄ ካላችሁ ጠይቁ። ያ ጀማ
እኔ ያላየሁትን ደግሞ ከየትኛውም ኡስታዝ አልሰማሁም። እንዲህ አይነት ነገር ስህተት ስለሰራች ግን በይቅርታ ብትል አግባብነት አለው ብዬ ነው የምናገር እንጂ ሌላ ነገር አልናገርም። ምክንያቱም እኔ አባቴ ሙስሊም ነው፣ እናቴ ነች ኦርቶዶክስ።
ይቅርባ። ለማንኛውም ጥያቄ ካላችሁ አስተናግዳችኋለሁ። ግን
እሺ ሉጣ፣ በጣም ነው ማከብራችሁ።
እሺ እኔ ያለው ቀጥል።
እንዲህ አይነት ኮተት እንዲሁ ስለ ሃይማኖታቸው ተረዱ፣ ተገንዘቡ። ነገ ከአላህ ፊት የማይትን የሚያገኝበት መንገድ ምንድን ነው ብላችሁ መርምሩ። ያ ነው የሚጠቅመው። ለዚያ ጉዳይ ጥያቄ ያለው ካለ ይችላል። እሺ